አመሰግናለሁ ብርስት። አንቺን በመግቢያሽ ላይ ለመግለጽ እንደሞከርሽው እንግዲህ ዛሬ በመላው የኦርቶዶክስ እምነት ተከታዮች ዘንድ ጸሎተ ሐሙስ ታስቦ የሚውልበት እለት ነው። እንግዲህ የአብይ ጾም መጠናቀቂያ ሳምንታትን ተከትሎ ከሚከናወኑ አበይት የተለያዩ እምነታዊ ክንውኖች መካከል አንዱ የጸሎተ ሐሙስ ነው ዛሬ ታስቦ እየዋለ የሚገኘው። እኛ የምንገኘው እንግዲህ አሁን በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም ነው የምንገኘው። ይህም ስርዓት እየተካሄደ ይገኛል። በዚህ ስነ ስርዓት ላይ እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ አቡነ ማትያስን ጨምሮ ብፁዓን አባቶች፣ ካህናት እንዲሁም ሊቃውንተ ቤተ ክርስቲያን፣ ሌሎችም ሕዝበ ክርስቲያን ተገኝተው እንግዲህ የስነ ስርዓቱ ተካፋይ እየሆኑ ነው የሚገኘው። አሁን ከደቂቃዎች በፊት እንግዲህ ሕጽበተ እግር እየተከናወነ እንደነበር ለመመልከት ችለናል። ጸሎተ ሐሙስ የተለያዩ ሀሳቦች የሚነሱበት እንደሆነም እንዲሁ ይታወቃል። በእምነቱ አስተምሮ መሰረት ክርስቶስ ዝቅ ብሎ የደቀ መዛሙርቱን እግር ያጠበበት ትህትናንም ያስተማረበት ዕለት ተደርጎ ነው የሚወሰደው። ከዛ ባለፈም በአሳዳጆቹ ከመያዙ በፊት ክርስቶስ በአሳዳጆቹ ከመያዙ በፊት መጸለዩንም ታሳቢ ለማድረግ ጸሎተ ሐሙስ ተብሎ እንደሚጠራም እንዲሁ ይነገራል። ከዛ ባለፈም ሚስጥረ ቁርባንን ሚስጥርንም የገለጠበት ዕለት እንደሆነም ጭምር ነው በእምነቱ አስተምሮ የሚነሳው። በመጨረሻው ወደ መሰቀያው ጊዜ ሲቃረብ በአላዛር ቤት ተገኝቶ ይህ ስለ እኔ የሚቆረሰው ስጋዬ ነው፣ ስለ እኔ የሚፈሰው ደሜ ነው ብሎ ባስተማረው መሰረትም በዚህች ዕለት ሚስጥረ ቁርባን ተገልጧል ተብሎም እንደሚታመን በእምነቱ አስተምሮ ይገለጻል። አጠቃላይ ሁነቱ ምን መልክ ነበረው፣ ቀጣይስ ምን ይጠበቃል የሚሉትን ሀሳቦች ለማንሳት ደግሞ አጠገቤ አንድ አባት አሉ። አባታችን መምህር ፍሬ ስብሐት መንገሻ ይባላሉ። ሰባኪ ወንጌል ናቸው። እንደ አጠቃላይ ዛሬ ትህትና ጎላ ብሎ የሚታይበት ዕለት እንደመሆኑ መጠን ክርስቶስ ዝቅ ብሎ የደቀ መዛሙርቱን እግር ማጠቡ ለሕዝበ ክርስቲያኑ የሚያስተላልፈው አንዳች መልእክት አለና ከዚህ ምን መማር አለባቸው ብለው ያስባሉ?
እንዳልከው እንግዲህ የዛሬው ዕለት ታላቅ ዕለት ነው። የሐዲስ ኪዳን ሐሙስም ተብሎ ይገለጻል። ምክንያቱም በዚህ ዕለት አምላካችን መድኃኒታችን ኢየሱስ ክርስቶስ ጸሎትን ጸልየዋል። ምስጢረ ቁርባንንም ፈጽሟል ማለት ነው። ስለዚህ የዛሬው ዕለት በዋነኛነት የምናስበውና የምንማርበት ነገር ቢኖር ትሕትናን ነው። ትሕትናን አምላካችን መድኃኒታችን ኢየሱስ ክርስቶስ ልዑሉ ከፍ ብሎ ዝቅ ብሎ ያጠበበት የደቀ መዛሙርቱን እግር ዝቅ ብሎ ያጠበበት ነው። ስለዚህ ዝቅ ብሎ ማጠብ እንግዲህ ከፍ ያለ ሰው ዝቅ ወደ ታች ዝቅ ካለ ከደረጃው ከወረደ ትሕትናን ነው የሚያሳየው ማለት ነው። ስለዚህ በዛሬው ዕለት አምላካችን መድኃኒታችን ኢየሱስ ክርስቶስ ከመዝግበሩ ለቢጽክሙ ከመዝግበሩ ለቢጽክሙ እናንተም እንዲሁ አድርጉ ነው። ሲያጥብ ዝም ብሎ አይደለም። እንግዲህ የሚታጠብ ነገር የቆሸሸ ነገር ነው የሚታጠበው። ማንኛውም ነገር አይታጠብም። የቆሸሸ ነገር ይታጠባል እንዲጸዳ ማለት ነው። ስለዚህ የሰው ልጅም በኃጢአት ቆሽሾ ስለነበር አምላካችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም ያመጣውም የሰው ልጅ በኃጢአት መጎሳቆል ነው። ስለዚህ አምላካችን መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱን አጠበ ዝቅ ብሎ። አጥቦ ብቻ አልቀረም፣ እኛ እንድንሰራው አርአያውን ተወልን ማለት ነው። ከመዝግበር ለቢጽክሙ ብሎ ታዘዘ ማለት ትእዛዝ አለበት፣ ትእዛዝ አለበት፣ ትሕትና አለበት። የትእዛዝ ሐሙስም ይባላል፣ እንዲሁም ደግሞ የሕጽበት ሐሙስም ይባላል ማለት ነው። ስለዚህ ትእዛዝ ማለት ምንድነው? አንደኛ አጥቦ እንድናጥብ አድርጎ አጥቦ እንድናጥብ ትእዛዝ ሰጥቶናል። ሁለተኛ ደግሞ ጸልዮ እንድንጸልይም አድርጎናል ማለት ነው። እንግዲህ በጌቴሴማኒ ወደ ፈተና እንዳትገቡ እናንተም ተግታችሁ ጸልዩ ብሏል። ተግታችሁ ጸልዩ ሲል ትእዛዝ አለበት ማለት ነው። ስለዚህ እኛ ልጆቹ እንደመሆናችን መጠን ደግሞ ትእዛዙን መፈጸም መቻል አለብን ማለት ነው። ካጠበ በኋላ ወደ የት ነው የሄደ? ወደ ህብስቱ ነው። ህብስቱን ባረከ፣ ጸለየ፣ መጀመሪያ አመሰገነ፣ ከዛ በኋላ ባረከና ከ13 አድርጎ ለሐዋርያቱ እንዲመገቡ ሰጣቸው ማለት ነው። ስለዚህ የሐዲስ ኪዳን ሐሙስ መባሉም ከዚህ የተነሳ ነው ማለት ነው። ከዚህ የተነሳ ነው። ስለዚህ በዛሬው ዕለት አምላካችን መድኃኒታችን ኢየሱስ ክርስቶስ ቅዱስ ስጋውን ነገ በመልዕልተ መስቀል የሚቆረሰው ደሜ ይህ ነው፣ ነገ በመልዕልተ መስቀል የሚፈሰው ደሜ ስጋዬ የሚቆረሰው ስጋዬ ይህ ነው፣ የሚፈሰው ደሜ ይህ ነው ብሎ አዲስ ስርዓትን ሰርቶልናል ማለት ነው። አዲስን ስርዓት ሲሰራልን ምንድነው? ብሉዩን ስርዓት አሳልፎ ነው።
በበግ መስዋዕት፣ በፍየል መስዋዕት፣ በእንስሳት መስዋዕት ይሰዋ የነበረውን የብሉይ ኪዳን መስዋዕት አሳልፎ ሐዲሱን ኪዳን የሐዲሱን ኪዳን መስዋዕት ራሱን ሰዋልን ማለት ነው። ፊት በበግ ነበር የምናስተሰርየው፣ ኃጢአታችንን የምናስተሰርየው። አሁን ግን በገዛ በክርስቶስ መስዋዕት ኃጢአታችንን እናስተሰርያለን ማለት ነው። ስለዚህ የሐዲስ ኪዳን መስዋዕት በመባልም ይገለጻል ይህ ዕለት።
መልካም፣ እንግዲህ ምናልባት ሕዝበ ክርስቲያኑ እንዴት ባለ መልኩ በሕይወቱ ሊተረጉመው ይገባል ይላሉ? ክርስቶስ ጌታ ሆኖ ሳለ ዝቅ ብሎ የደቀ መዛሙርቱን እግር አጥቧልና ይህን እንዴት ወደ ሕይወታችን ልምምድ ማምጣት ይገባናል?
አዎ፣ እንግዲህ ስናስበው ክርስቶስ ጾሞ እንድንጾም አዞናል። ተጠምቆም እንድንጠመቅ አዞናል። እንዲሁም ሰግዶም እንድንሰግድ አዞናል። ዝቅ ብሎ የደቀ መዛሙርቱን እግር በማጠብም ምን ሆናል? እንድናጥብ ታዘናል ማለት ነው። ስለዚህ የክርስቶስ ልጆች ከሆነ የክርስቶስን ስራ መስራት ነው። የክርስቶስ ልጆች እንደመሆናችን መጠን ክርስቶስ ያደረገውን ስራ መስራት መቻል አለብን። ለአርአያ ነው፣ እሱ ሊከብርበት አይደለም። ዝቅ ብሎ የደቀ መዛሙርቱን እግር ማጠቡ ሊከብርበት የሆነ ነገር ሊያገኝበት አይደለም። እኔ እናንተ ግን የአባቶቻችን እግር በማጠብ የትልልቅ ሰዎችን በማክበር ጸጋ እናገኝበታለን፣ ክብር እናገኝበታለን። እሱ ግን እክብር ክቡር ሲባል ሲሆን ለኛ አርአያውን ሰጠን ማለት ነው። ለአርአያ ነው። አርአያ ማለት ምሳሌ ነው። ሀደገለነ ማእተቦ ከመ ንትሉነ አሰረ ዚአሁ ይላል። የእሱን አሰርና የእሱን መንገድ እንድንከተል እሱ ሰርቶ እንድንሰራ አዞናል ማለት ነው።
መምህር፣ ስለ ጊዜው በጣም አመሰግናለሁ። ውብርስት፣ እንግዲህ አጠቃላይ ያሉ ሁነቶች ይህን ይመስላሉ። በምሽት በሚኖሩ የዜና እወጃዎች ደግሞ የምእመኑን ሀሳብ አካተን የተለያዩ ጉዳዮችን ወደ ተመልካቾች የምናደርስ ይሆናል። ለጊዜው በእኔ በኩል ያሉ መረጃዎች ይህን ይመስላሉ።
መልካም ወንድሙ።